በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን መልእክት የምትከታተሉ ኦርቶዶክሳውያን አባቶች፣ ካህናት፣ ላይካነ ምስጢር ወንድሞች፣ ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ ምእመናን፣ ምእመናት፣ ከሁሉ አስቀድሞ በወደደን ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? እግዚአብሔር አምላካችን የምንሰማውን ቃሉን ለሕይወት ያድርግልን። የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተጻፈ ምዕራፍ 8 ከቁጥር 18 ላይ የሚገኝ ኃይለ ቃል ነው። ቅዱስ ጳውሎስ ክርስቲያኖች በእግዚአብሔር ቸርነት ከሚያገኙት ተድላና ክብር አንጻር፣ ከመንግሥተ ሰማያት ሕይወት አንጻር፣ በዚህ ዓለም በክርስትና ምክንያት የሚደርሰውን መከራ አነጻጽሮ ሲናገር ከምናገኘው ክብር አንጻር በዚህ ዓለም የሚደርስብን መከራ ምንም እንዳይደለ አስባለሁ ብሎ ተናገረ። አዎ፣ መንግሥተ ሰማያት በብዙ ጻማ፣ በብዙ ድካም፣ በብዙ መከራ የምትወረስ ናትና ቅዱሳን አባቶቻችን ሐዋርያት በመጽሐፈ ገድላቸው በገድለ ሐዋርያት ወይም በግብረ ሐዋርያት መጽሐፍ እንደተናገሩት ወደ እግዚአብሔር መንግሥት በብዙ መከራና ጭንቅ እንገባ ዘንድ ይገባናል ተብሏልና ወደ እግዚአብሔር መንግሥት ለመግባት ቅዱሳን በልዩ ልዩ መንፈሳዊ ተጋድሎ ያልፋሉ። ከዚህ በኋላ በእግዚአብሔር ቸርነት በሃይማኖት ታምነው ተጠብቀው ለመንግስቱ የሚያበቃውን ስራ ሰርተው እስከ ሞት ድረስ ታምነው በመቆየት የእግዚአብሔርን መንግስት ይወርሷታል። አዎ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ ስለ ስሜ በዓለም ሁሉ የተጠላችሁ ትሆናላችሁ፣ ብዙ መከራም ይደርስባችኋል ብሎ ለጊዜው ለአባቶቻችን ለቅዱሳን ሐዋርያት፣ በፍጻሜው ግን ሐዋርያትን በሃይማኖት በምግባር መስለው የሐዋርያትን ሃይማኖት የሐዋርያትን ትምህርት አምነው ተቀብለው ለሚኖሩ ሰዎች ሁሉ ባስተላለፈው አምላካዊ ቃል በክርስትና ብዙ መከራ በዚህ ዓለም እንደሚገኝ ወይም እንደሚጠብቅ አሳስቧል። ያለ መከራ ጸጋ እግዚአብሔር አይገኝምና። ስለዚህ ይሄ የሚደርስብኝ መከራ፣ በዚህ ዓለም ያለው እንግልት፣ በዚህ ዓለም ያለው መከራ ከምናገኘው ክብር አንጻር ተራ ነገር ነው፣ ምንም እንዳይደለም አስባለሁ ብሎ ተናግሯል። የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስትናችን ምክንያት የሚደርስብን ልዩ ልዩ መከራ እንኳ ቢኖር፣ አዎ፣ እግዚአብሔርን በማመስገን የቀደሙ የአባቶቻችን፣ የእናቶቻችን፣ የሰማዕታት፣ የሐዋርያት፣ የጻድቃን፣ የቅዱሳን ገድልን በማሰብ ክብር የምናገኝበት እንደሆነ ተረድተን ያለ ማጉረምረም በደስታ ልንቀበለው ያስፈልገናል። ዛሬ በዓሉን የምናከብርለት የሰማዕቱ የቅዱስ ቂርቆስ፣ የእናቱ የቅድስት ኢየሉጣ ዜና ተጋድሏቸው የሚነግረን ይህንን ነው። ያለ መሰቀቅ፣ ያለ ጭንቅ፣ ያለ ማጉረምረም ስለ እግዚአብሔር ብለው መከራውን ታግሰው በሃይማኖታቸው ምክንያት የመጣባቸውን ሁሉ ፈተና ተቋቁመው በቅዱስ ገብርኤል ተራዳኢነት በእግዚአብሔር ቸርነት ጠላትን አሳፍረው አጋንንትን ድል ነስተው እግዚአብሔርን አስመስግነው የዋሉበት ቀን መታሰቢያ ነው ዛሬ በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን የምናከብረው። እንግዲህ ቀደምቶቻችሁን አስቡ አስቡ፣ የእምነታቸውን ፍሬ እየተመለከታችሁ በሃይማኖትም በምግባርም ምሰሏቸው፣ እነርሱን ተከተሉ ተብሎልናልና ቀደምቶቻችን ሰማዕታትን፣ ጻድቃንን፣ ሐዋርያትን፣ ነቢያትን በአጠቃላይ እግዚአብሔርን ደስ ያሰኙ ቅዱሳንን ሁሉ እየተመለከትን በተጋድሏቸው አንጻር ተጋድሎ ማድረግ ያስፈልገናል ማለት ነው። የክርስትና ሃይማኖት የተጋድሎ ሕይወት ነው። በጌታችን በኢየሱስ ክርስቶስ ስም አምነን ክርስቶሳውያን ወይም ክርስቲያኖች የተባልነው በስሙ እንድንጠራ ብቻ ሳይሆን ስለ ስሙ መከራም እንድንቀበል ጭምር ነው። ስለዚህ ይህች ሃይማኖት የሚያምኑባት ብቻ ሳይሆን የሚታመኑባትም ጭምር ናት። መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ለአባቶቻችን ለሐዋርያት ባስተላለፈው መልእክትና መመሪያ አዎ በዓለም ሁሉ ስለ ስሜ ምስክሮች ትሆናላችሁ ብሏቸዋል። እንግዲህ ምስክርነት ማለት ነው ሰማዕትነት ማለት። የሰማዕትነት ሕይወት በክርስቲያኖች ሕይወት ውስጥ ሊገለጥ ይገባዋል የሚባለው ከዚህ የተነሳ ነው። ሃይማኖት ማመንን መታመንንና ጽኑ ተስፋን ይይዛል። ያመንነው እግዚአብሔር አዎ ማመናችን በእርሱ ዘንድ ማመናችን በአላውያን በመናፍቃን ዘንድ ስለ ስሙ ሳንፈራ ሳናፍር ስለ ስሙ መከራ እንድንቀበል ስለ እርሱ እንድንመሰክር ይጠበቅብናል። ይህ ከሆነ ጸጋ እግዚአብሔር እናገኛለን። የቅዱሳን መላእክት እርዳታ በእኛ ሕይወት ውስጥ ይገለጣል። የክርስትና ሃይማኖት በማመን ብቻ የምንኖርበት ሳይሆን በፍጹም መታመን እምነታችንን የምንገልጥበት ነው። መታመናችን ደህነኛ በሆነ ጊዜ ብቻ ሳይሆን በችግሩም ጊዜም ጭምር ነው። አላውያን ነገስታት በበዙበት በክርስትና ስም ብዙ መከራ በሚደርስበት ጊዜ ሁሉ ሳይፈሩ ሳያፍሩ አዎ ስለ ስሙ መከራ መቀበል እንደሚገባ ሲያሳስብ ነው ቅዱስ ጳውሎስ። አዎ ከማገኘው ጸጋ ክብር ከማገኘው አክሊል አንጻር አሁን የሚያገኘኝ መከራ በዚህ ዓለም ያለው መከራ እንግልት ምንም እንዳይደለ አስባለሁ ያለው በዚህ የተነሳ ነው። የቱንም ያክል መከራ ብንቀበል፣ የቱንም ያክል ችግር ቢገጥመን በሃይማኖታችን ምክንያት ከሚጠብቀን ጸጋ ከምናወርሳት የመንግስተ ሰማያት ሕይወት አንጻር ይሄ መከራ በጣም ተራና ኢምንት ሆኖ እናገኘዋለን። ይህም በቅዱሳን አባቶቻችን ሕይወት ተገልጧል። ለምሳሌ በረከተ ረድኤቱ ይደርብንና ሰማዕቱ ቅዱስ ቂርቆስ እናቱን ቅድስት ኢየሉጣን ለሰማዕትነት ካተጋበት ካነሳሳበት ቃሉ ይሄንን እንረዳለን። በዚህ ዓለም ያለው እሳት፣ በዚህ ዓለም ያለው መከራ፣ በዚህ ዓለም ያለው ችግር አስበሽ እናቴ ሆይ በዛኛው ዓለም ያለውን ችግር አትምረጪ። የዚህ ዓለም ችግር የዚህ ዓለም እሳት አዎ በጥቂት ውሃ ይጠፋል። በዛኛው ዓለም ያለው እሳት ግን ምንም ውሃ የማያጠፋው ነው። ስለዚህ የዚህን ዓለም ችግር በዛኛው ዓለም ችግር አትለውጪ። የዚህን ዓለም ደስታ ንቀሽ የወዲያኛውን ዓለም ተድላ ደስታ ናፍቂ ብሎ እናቱን አትግቷታል። ለዚህ ነው ቅዱስ ጳውሎስ በዚህ ዓለም ከሚጠብቀኝ መከራ ጋራ በመንግሥተ ሰማያት የማገኘውን ጸጋ አላነጻጽርም፣ ምንም ተራ እንደሆነ ኢምንት እንደሆነ ቆጥራለሁ ብሎ የተናገረው በዚህ የተነሳ ነው። ዛሬ በዘመናችን ስለ ሃይማኖታቸው የሚሰደዱ፣ ስለ ሃይማኖታቸው መከራ የሚቀበሉ ብዙ ወገኖቻችን አሉ። እግዚአብሔር መከራውን ያስታግስላቸው፣ እግዚአብሔር ችግሩን ያቅልላቸው። ነገር ግን ስለ ስሙ መከራ መቀበል እሱ ራሱ ትልቅ ጸጋ መሆኑን ማሰብ መረዳት ያስፈልጋል ማለት ነው። በሐዋርያት ሥራ በምዕራፍ 4 እና ምዕራፍ 5 ላይ ተጽፎ እንደምናነበው ስለ ስሙ መከራን እንዲቀበሉ እግዚአብሔር አድሏቸው ለዛ ክብር ያበቃቸው ቅዱሳን አባቶቻችን ሐዋርያት ከሸንጎ ተስረው ተደብድበው ተገርፈው በብዙ እንግልት ከወጡ በኋላ ስለ ስሙ ይናቁ ዘንድ እንደተገባቸው በመረዳት በዚህ ደስ ብሏቸው እግዚአብሔርን እያመሰገኑ ወጡ ይላል እንጂ መጽሐፍ እያዘኑ እያጉረመረሙ እያለቀሱ ወጡ አይልም። ስለዚህ በመከራ ዓለም በዚች ችግር በተመላባት ዓለም ውስጥ ስለ ሃይማኖታችን የሚደርስብንን መከራ አስበን እንዳንሰቀቅ ያስፈልገናል። ስለዚህ ነው ቀደምቶቻችሁን አስቡ ብሎ ብርሃነ ዓለም ቅዱስ ጳውሎስ የተናገረ። እንግዲህ መታመን በክርስትና ሃይማኖት እጅግ አስፈላጊ ጉዳይ ነው። ማመን ብቻ ሳይሆን መታመንም አስፈላጊ ነው። ማመን በልብ እግዚአብሔር ፈጣሪ መጋቤ ዓለማት መሆኑን ከተረዳን ካመን በኋላ፣ አዎ እግዚአብሔር መጋቢ ፈጣሪ ነው ብለን ካመን በኋላ የምናምነውን እርሱ ልንታመንለት ያስፈልጋል። ይህን ዓለም ከመኖር ወደ አለመኖር አምጥቶ የፈጠረ ብቻ ሳይሆን፣ የሚመግብ ብቻ ሳይሆን፣ የሰው ልጅ በጥፋቱ በኃጢአቱ ምክንያት ከዚህ ዓለም ወርዶ በመከራ ሲኖር እንደወጣ ይቅር ብሎ ያልፈረደበት፣ ይልቁኑ ተወልዶ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ ወደዚች ዓለም መጥቶ መከራ ተቀብሎ ሰውን ማዳኑን የምናምንለት የምንታመንለት ፈጣሪያችን ጌታችን ኢየሱስ ክርስቶስ የባህሪ አምላክ መሆኑን በሁሉ ዘንድ ልንመሰክር ያስፈልገናል። በሚጠበቅብን ቦታ ሁሉ ማለት ነው። ስለ ስሙ መከራ መቀበል አለብን። እሱ ስለኛ ያላፈረብን እኛ ስለ እሱ የምንሰቀቅበት ነገር ሊኖረን አይገባም። እንግዲህ መታመን ሲባል ስለ እርሱ የሚደርስብን መከራና ስቃይ ሁሉ መታገስ ማለት ነው። መታገስ ማለት ነው። ስቃይ አጠቃለን ስንመለከተው በሁለት ምክንያት ወደ ሰው ሕይወት ሊመጣ ይችላል፣ ስቃይን ወይም መከራ። አንደኛው በኃጢአት ወይም በወንጀል ምክንያት ወደ ሰው ሕይወት ስቃይ፣ እንግልት፣ መከራ ሲመጣ እናያለን። በሌላ በኩል ደግሞ ስለ ክብር ወይም ስለ ጽድቅ፣ ስለ ቅድስና ተብሎ ለበረከት ለክብር የሚመጣ ስቃይ ወይም መከራ እንዳለ ቅዱሳት መጻሕፍት ያስረዳሉ። አዎ፣ ሳኦል የተባለ የመጀመሪያው የእስራኤል ንጉሥ እርኩስ መንፈስ በላዩ ላይ አድሮበት ያሰቃየው እንደነበረ በተለይ መጽሐፈ ሳሙኤል የተባለው የመጽሐፍ ቅዱስ ክፍል በስፋት ይናገራል። ታዲያ በዚህ ጊዜ ነቢየ እግዚአብሔር ክቡር ዳዊት በገና ይዞ እየደረደረ ስመ እግዚአብሔር እየጠራ በእርሱ ላይ የነበረውን ርኩስ መንፈስ እያራቀ ቅዱስ መንፈስ ወይም መንፈስ ቅዱስ ጸጋውን ሀብቱን እንዲያድርበት ያደርግ እንደነበረ በዚህ በመጽሐፈ ሳሙኤል ቀዳማዊ በምዕራፍ 16 ላይ ተጽፎ እናነባለን። እንጂ ለብዙ ጊዜ በኃጢአቱ ምክንያት፣ በሳኦል ኃጢአት ምክንያት፣ በሳኦል በደል ምክንያት የሚያሰቃይ መንፈስ፣ እርኩስ መንፈስ አድሮበት ሲሰቃይ እናያለን። ይሄ በኃጢአቱ ምክንያት የመጣበት ስቃይ ነው። በተመሳሳይ ንጉሥ ናቡከደነጾርም በበደሉ ምክንያት፣ በኃጢአቱ ምክንያት፣ አዎ፣ ከሰውነት ተለውጦ እሪያ እስኪሆን ድረስ፣ እንደ እንስሳት እንደ አራዊት ሳር እስኪግጥ ድረስ በበረሃ 7 ዓመት ከሰማይ ዝናብ እየመጣ እየደበደበው ኖረዋል። ይሄ በበደሉ ምክንያት የመጣበት ስቃይ ነው፣ መከራ ነው። እንግዲህ ብርሃነ ዓለም ቅዱስ ጴጥሮስ ኃጢአትን አድርጋችሁ ስትጎሰሙ ብትታገሱ ምን ብልጫ ምን ክብር ታገኛላችሁ?
ኃጢአተኞችስ ይህንን ያደርጉ አይደለም ወይ? እና ብልጫችሁ ከኃጥአን በምን ይለያል? በምን ብልጫ ታሳያላችሁ? ነገር ግን በጎ አድርጋችሁ ብትጎሰሙ፣ ተጎስማችሁ ደግሞ እሱም ብትታገሱ ክብር ከእግዚአብሔር ዘንድ ታገኛላችሁ ብሎ ተናግሯል። በእውነት መጽሐፍ በትዕግስት የጸኑትን ብፁዓን ንዑዳን ክቡራን እንላቸዋለን ብሎ እንደተናገረ፣ አዎ በጎ አድርገን በበጎ ስራችን ወይም በሃይማኖታችን ምክንያት የሚደርስብን መከራን ብንታገስ ከእግዚአብሔር ዘንድ ዋጋችን ታላቅ ይሆናል እና ስለ ጽድቅ ደግሞ የሚመጣ ስቃይ ወይም መከራ አለ ማለት ነው። ይህንን ነው መታገስ የሚያስፈልግ። በቅዱስ ቂርቆስ በቅድስት ኢየሉጣ ውስጥ ሕይወት ውስጥ በቅዱስ ቂርቆስ በቅድስት ኢየሉጣ ሕይወት ውስጥ የምናየው አንዱ ነገር ትዕግስት ነው። ትዕግስቱ ዝም ብሎ አይደለም የመጣው። ማለት ትዕግስት ብለን ስንል መከራ ውስጥ ያለ ትዕግስት ነው። እንግዲህ ኩሉ ጻድቅ በጊዜ ርቱዕ፣ ደገኛ በሆነ ጊዜማ ሁሉ ጻድቅ ነው፣ ሁሉ ቅን ነው፣ ሁሉ ቅዱስ ነው። ችግር የሚሆነው በችግር ጊዜ ነው። በችግር ጊዜ ችግሩን እንደ ሙሉ ደስታ ቆጥረውት በዛ ሳይሰቀቁ ሳያማርሩ እግዚአብሔርን ደስ እያሰኙ እግዚአብሔርን እያመሰገኑ መኖር ይሄ ፍጹም ክብር የሚያሰጥ ነው። ጻድቁ ኢዮብ ሁለ ነገሩን አጥቶ አካሉ በበሽታ በቁስል ተወሮ የገዛ ሚስቱ እያጉረመረመች ሀብት ንብረቱን አጥቶ ልጆቹን በሞት ተነጥቆ በነበረበት ጊዜ በአንደበቱ እግዚአብሔርን አላሳዘነም፣ ታግሷል። እግዚአብሔር ሰጠ፣ አከበረ፣ እግዚአብሔር ነሳ፣ ሰጪም ነሽም እግዚአብሔር ይክበር ይመስገን ብሎ በሁሉ አንቀጽ በማግኘትና በማጣት እግዚአብሔር በመስጠትም በመንሳትም ሊመሰገን የሚገባ አምላክ መሆኑ። ጻድቁ ቅዱስ ኢዮብ በብዙ መከራ ውስጥ መኖሩን መጽሐፍ ቅዱስ ይገልጣል። በዛ ሁሉ መከራ ግን እግዚአብሔርን አልበደለም፣ እግዚአብሔርን አላሳዘነም። ይህንንም ራሱ እግዚአብሔር መስክሮለታል። አዎ እግዚአብሔር ለታማኞቹ ለቅዱሳን ይመሰክራል። መስፍን ኢያሱ ታምኖ በእግዚአብሔር ፊት በቆመ ጊዜ ራሱ እግዚአብሔር እንደመሰከረለት ይህ ከእሳት የተነጠቀ ትንታግ አይደለምን? ይህንን አሮጌ ጥምጣም አንስታችሁ አዲስ ጥምጣም አድርጉለት ብሎ ሰይጣንን፣ አዎ ኢያሱን ለመክሰስ በእግዚአብሔር ፊት የቆመውን ሰይጣንን አሳፍሮ መልሶታል። ልክ እንደዚሁ እግዚአብሔር አምላካችን ለጻድቁ ለቅዱስ ኢዮብ ምስክርነት ሰጥቶለታል። አዎ ለኤልፋዝ ሲናገረው እንደ ባሪያዬ እንደ ኢዮብ ስለ እኔ ቅንን ነገር አልተናገራችሁም፣ በትዕግስት አልኖራችሁም። እርሱ ብዙ መከራ ደርሶበት እንኳ በአንደበቱ ኃጢአት አልተገኘበትም ብሎ እግዚአብሔር አመስግኖታል። እግዚአብሔር ለታማኞቹ ይመሰክርላቸዋል። ይህን ነው በቅዱስ ወንጌል በሰው ፊት ለሚታመንልኝ ለማያፍርብኝ ለእርሱ እኔ ደግሞ እታመንለታለሁ አላፍርበትም። በሰው ፊት ለሚያፍርብኝ ግን እኔ ደግሞ በሰማያት ባለው በአባቴ ፊት አፍርበታለሁ ብሎ ተናግሯል። አፍርበታለሁ ብቻ አይደለም። በማቴዎስ ወንጌል በምዕራፍ 7 ቁጥር 21 ጀምሮ ስናነብ እናንተ አመፀኞች ከኔ ወደዚያ ራቁ ብዬ እመሰክርባቸዋለሁ የሚል ቃል ይናገራል በዳግም ምጽአት። ከዛ እግዚአብሔር አምላካችን ይሰውረን። አዎ ከቶ አላውቃችሁም ብሎ ፈጥሮ መግቦ ካኖራቸው ሰዎች ግን በክህደታቸው ምክንያት፣ ባለመተመናቸው ምክንያት፣ በበጎ ስራ መታጣት ምክንያት ከእርሱ ከሚያርቃቸው ሰዎች እንዳንሆን የእግዚአብሔር ቸርነት ሁላችንን ትጎብኘን። የተወደዳችሁ ወገኖቻችን እንግዲህ የምንታገሰው ኃጢአት ሰርተን አይደለም ማለት ነው። ኃጢአት እየሰራን አይደለም የሚደርስብንን መከራ የምንታገሰው። ይህንንማ ኃጢአተኞችም ያደርጋሉ፣ አመፀኞችም ያደርጋሉ አለ ብርሃነ ዓለም ቅዱስ ጴጥሮስ። ኃጢአት አድርጋችሁ ብትጎሰሙ ያንን ብትታገሱ ምን ክብር አላችኋል? ያ በኃጢአት ምክንያት ነው የመጣው። ሰርቀንም ቢሆን አመንዝረንም ቢሆን በድለንም ቢሆን በዚህ ዓለም ቅጣት አለው። በዚህ ዓለም ቅጣት አለው። ያንን ቅጣት መታገስ ክብር አያሰጥም። ነገር ግን በክርስትና ምክንያት በየዘመኑ የሚመጣው መከራ መታገስ ይሄ ክብር ያሰጣል። ይሄንን እንድንይዝ ነው ያሳሰበን ብርሃነ ዓለም ቅዱስ ጴጥሮስ ማለት ነው። እኒህ ቅዱሳን ቅዱስ ቂርቆስና ቅድስት ኢየሉጣ የታገሱት የሚፈላን ውሃን እንደ ሰማይ እንደ ክረምት ነጎድጓድ ያለ ድምፅ የነበረውን የፍላቱን የውሃውን ፍላት ከፍተኛ ድምፅ የነበረውን የሚያርድ የሚያንቀጠቅጥ እርሱን ነው የታገሱት፣ እርሱን ነው የቻሉት። ስለዚህ እንዲህ ያለውን መከራ መታገስ ያስፈልጋል። የክርስትና ሃይማኖት የተጋድሎ ሕይወትን ይጠይቃል ብለን ስንል በተጋድሎ ውስጥ ከአላውያን ነገስታት ከርኩሳን መናፍስት ሁሉ ጋራ መታገል ይጠይቃል፣ መጋደል ይጠይቃል። በዚህ ተጋድሎ ውስጥ የሚመጣውን ማናቸውንም መከራ ሳይሰቀቁ መቀበል ይጠይቃል ማለት ነው ሃይማኖቱ። ያለዚህ ክብር የለም። አዎ፣ ያለ መከራ የሚገኝ መከራውንም ያለ መታገስ የሚገኝ ክብር ቅድስና የለም። ይሄንን ነው ቅዱስ ቂርቆስ ቅድስት ኢየሉጣ ያደረጉት። እንግዲህ የመልአኩ የቅዱስ ገብርኤል ረድኤት የተገለጠበት ይሄ በዓል መልአኩ ረድኤቱን ለመግለጥ የእነርሱ በሃይማኖት መታመን አስፈላጊ ነበረ። ክቡር ዳዊት በመዝሙር 33 ላይ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ብሎ እንደተናገረ እግዚአብሔርን ፈርተው እግዚአብሔርን አምነው እግዚአብሔርን ተስፋ አድርገው በሚኖሩ ሰዎች ዙሪያ የእግዚአብሔር መልአክ ይገለጣል፣ ለድህነት ማለት ነው። ይህንን ነው ያድናቸውማል ብሎ የገለጠው። እግዚአብሔርን ፈርተው የሚኖሩ ሰዎች ክፉን ስራ ሰርተው በክፉ ተግባር ተሰማርተው ጸንተው በሚኖሩ ሰዎች ላይ ግን ጨካኝ መልአክ እንደሚላክባቸው ነው መጽሐፍ ቅዱስ የሚናገረው። አዎ፣ ሰሎሞን ክፉ ሰው አመፃን ብቻ ይሻል፣ ስለዚህም ጨካኝ መልአክ ይላክበታል ብሎ ተናግሯል። ክፉ ሰው የሚሻው አመፃ ነው። በአመፃው ምክንያት ደግሞ ጨካኝ መልአክ ይላክበታል አለ። እነ ሰናክሬም አመፀኞች ሆኑ። ያመጹት በሌላ ሰው ላይ አይደለም፣ ያመጹት በእግዚአብሔር ላይ ነው። ያመጹት በእግዚአብሔር ላይ ነው። እግዚአብሔር ማን ነው? ከእጄ የሚያስጥልህ ማን ነው? ብለው በእግዚአብሔር ላይ ሳይቀር ተገዳድረዋል። ስለዚህ እግዚአብሔር ልካቸውን ያሳያቸው ዘንድ መልአኩን ልኮላቸዋል። በጭካኔ ተሞልቶ በክፋታቸው ምክንያት መልአኩ ወርዶ በአንድ ቀን 38,000 የሚደርስ የኃያሉ የሰናክሬም ሰራዊት ተመቷል፣ ተቀስፎ ወድቋል። የቱንም ያክል ሀብት፣ የቱንም ያክል ስልጣን፣ የቱንም ያክል እውቀት፣ የቱንም ያክል ጉልበት ቢኖር ይሄ ትምክህት ሊሆን አይገባም። ትዕቢት ሆኖ ከእግዚአብሔር ሊለየን አይገባም። መጨረሻው ሞት ነው፣ ውርደት ነው ወገኖች። ስለዚህ በእግዚአብሔር ታግሶ እግዚአብሔርን ተስፋ አድርጎ መኖር ያስፈልገናል ማለት ነው። ይሄንን አስበው የተጋደሉ ቅዱሳን አባቶቻችን ቅዱሳን እንላቸዋለን፣ ክቡራን እንላቸዋለን። በዚህ ስራቸው በዚህ ተጋድሏቸው ብፁዓን ንዑዳን ተብለው ይጠራሉ። ተጋድሏቸው ለትውልድ ትውልድ ሁሉ እየተነገረ ትውልዱ አንድም በቃል ኪዳናቸው ተማጽኖ እያደረገ እየተማጸነ በቃል ኪዳናቸው ይጠበቃል። አንድም ደግሞ በክብር ያስባቸዋል፣ ያዘክራቸዋል፣ ይማርባቸዋል ማለት ነው። ትምህርት ያገኝባቸዋል። እንዴት መኖር እንዳለበት በክርስትና ሃይማኖቱ ይረዳባቸዋል። ተንቀሳቃሽ መጽሐፍት ሆነዋል ማለት ነው። እግዚአብሔር አምላካችን ከሰማዕቱ ከቅዱስ ቂርቆስ ከቅድስት ኢየሉጣ በረከት ረድኤት ያሳትፈን። እንግዲህ በአንድ በኩል በኃጢአት በወንጀል ምክንያት የሚመጣ ስቃይ አለ፣ ስደት አለ፣ እንግልት አለ፣ መከራ አለ። ይሄንን አይደለም እንድንታገስ የታዘዝነው። እንደነ ቅዱስ ቂርቆስ እንደነ ቅዱስ ኢየሉጣ፣ አዎ፣ እንደነ ቅዱስ ጊዮርጊስ እንደ ሌሎቹም ደጋግ ሰማዕታት አባቶቻችን እናቶቻችን እንደነ ቅዱስ ክርስቶስ ሰምራ እንደ ሌሎቹም እናቶቻችን አባቶቻችን ስለ ሃይማኖት የሚመጣውን መከራ በመታገስ ምክንያት የምናገኘውን ክብር እንድናስብ ነው ያሳሰበን ብርሃነ ዓለም ቅዱስ ጳውሎስ። ከዛ ትዕግስት ከዛ በኋላ የሚመጣውን ክብር በማሰብ የዚህ ዓለም መከራ ኢምንት እንደሆነ ቆጥሯለሁ፣ ምንም እንዳይደለ አስባለሁ ያለው በዚህ የተነሳ ነው። ቅዱስ ቂርቆስና ቅድስት ኢየሉጣ በእለእስክንድሮስ ዘመነ መንግስት መከራ ያገኛቸው ክርስቶሳውያን ሆነው በመገኘታቸው ነው። ሌላ ምንም ምክንያት የለም። በቀደመው ዘመነ ሰማዕታት እነ ኔሮን፣ እነ ትራጃን፣ እነ መክሲሚያኖስ፣ እነ ዲዮቅልጥያኖስን የመሳሰሉ ክፉዎች አላውያን ነገስታት በተነሱባቸው ጊዜያቶች በሃይማኖታቸው ምክንያት ብዙ ሰማዕታት በሽንኩርት እንደ ሽንኩርት በካራ ተቀርድደዋል። እንደ ጎመን ተከትፈዋል። በመንኮራኩር ተፈጭተዋል። ሰውነታቸው ሰም እየተቀባ፣ የሚያቃጥል ሰም እየተቀባ ሌሊት ሌሊት መብራት ሆነው፣ ተንቀሳቃሽ መብራት ሆነው እንዲያገለግሉ ሆነዋል። ለአናብስት ተጥለዋል። በታላላቅ ገደሎች ላይ ቁልቁል ሰውነታቸው እየተፈጨ ተበትኗል። ለብዙ ጽዋትወ መከራ ተዳርገዋል። ያን ሁሉ በትዕግስት በአኮቴት ተቀብሏል። አካላቸው እያለ ዓይናቸው እየተመለከተ አካላቸው አንድ በአንድ እየተቀነጠሰ፣ እየተቆረጠ፣ እየተጎመደ እጅና እግር ሳይኖራቸው ግማሽ ሰውነታቸው ብቻ ቀርቶ በሰሌን በቅርጫት እየተሸከሙ ያዘዋውሯቸው እያዘዋወሯቸውም ትምህርት ይሰጡ የነበሩ ሰማዕታት ቅዱሳን አባቶቻችን ነበሩ። ከሐዋርያት ዘመን ጀምሮ ከሐዋርያትም ወገን እንደዚህ ነበሩ። እነ ቅዱስ ቶማስ፣ ሌሎቹም ቅዱሳን አባቶቻችን በየዘመኑ ይህን ሁሉ መከራ ተቀብለዋል። መከራውን ሲቀበሉ በትዕግስት ነው። አላጉረመረሙም፣ አልተናደዱም፣ አልተቆጡም። አንተን እያመን፣ አንተን ተስፋ እያደረግን፣ አንተን እያመለክን እንዴት ይሄ መከራ ያገኘናል አላሉ። ይልቁኑ ስለ ስሙ መከራ ሲቀበሉ ደስ እያላቸው ከሸንጎ ወጡ ተብሎ እንደተነገረላቸው እንደ ቅዱሳን ሐዋርያት፣ አዎ፣ የሐዋርያት ሥራ ምዕራፍ 5 ላይ ከቁጥር 31 ጀምሮ እንደምናነበው በዘመናት የነበሩ ቅዱሳን ሁሉ የአባቶቻቸውን የሐዋርያትን አሰረ ፍኖት ተከትለው በዛው አንጻር ስለ ክርስቶስ መከራ መቀበልን በደስታ ይቀበሉት ነበረ፣ ይቆጥሩት ነበር። የደስታ ምክንያት አድርገው ይቀበሉት ነበር። ስለዚህ በጽናትና በደስታ ነበር መከራውን የተቀበሉ። እንግዲህ እለእስክንድሮስ፣ ንጉሱ እለእስክንድሮስ በትልቅ ጋን፣ የብረት ጋን ላይ፣ ግዙፍ በሆነ የብረት ጋን ላይ ልዩ ልዩ ኬሚካሎች ተጨምረው ውሃ ገብቶ እሳት እንዲለኮስበት በእሳት እንዲፈላ አዟል። በዚህ በነደደው እሳት ላይ የተጣደው ውሃ እየተፍለቀለቀ እየተፍለቀለቀ ድምፁ የነጎድጓድ ድምፅ እስኪመስል ድረስ ደርሷል። ወላፈኑ የፀሐይ ብርሃን ያክል ጸዳል አምጥቶ በደረሰ ጊዜ፣ አዎ፣ ሹማምንቱ ወደ ንጉሱ ቀርበው ያዘዝከንን አድርገናል፣ ውሃውን አፍልተናል፣ እሳቱ ከፍ ብሎ እየነደደ በጋን ውስጥ ያለውን ውሃ አፍልቶታል። በውስጡ የምንከታቸውን፣ የምንገድላቸውን፣ የምናሰቃያቸውን ከታሰሩት ወገን እዘዝ፣ ማንን እዛ እሳት ውስጥ፣ ማንን እዛ የፈላ ውሃ ውስጥ እንክተት ብለው ጠይቀውታል። በዚህ ጊዜ ስለ ጌታችን ስለ ኢየሱስ ክርስቶስ እያስተማሩ የተገኙ እናትና ልጅ ቅዱስ ቂርቆስና ቅድስት ኢየሉጣን እንዲያወጡ እንዲያመጡ አዟል። እንግዲህ መጽሐፈ ገድላቸው እንደሚናገረው ይህ በድርሳነ ገብርኤል የሐምሌ የመልአኩ ድርሳንና በገድለ ቅዱሳኑ በቅዱስ ቂርቆስ በቅድስት ኢየሉጣ የገድል መጽሐፍ ላይ ተጽፎ የሚገኝ ነው። ከዚህ በኋላ አመጧቸው። በፊቱ አቁሞ ቅድስት ኢየሉጣን እለእስክንድሮስ በዚህ በፈላ ውሃ ሰውነትሽ ተለብልቦ ነፍሮ ከምትሞች ከምትሰቃይ፣ አዎ፣ ክርስቶስን ካጂና በሕይወት ኑሪ ብሎ ምርጫ አቅርቦላት ነበረ። ብርሃነ ዓለም ቅዱስ ጳውሎስ መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ያስተወናል? ረሃብ ነው፣ ስቃይ ነው፣ መከራ ነው፣ ችግር ነው፣ ሞት ነው፣ እርዛት ነው፣ ምንድን ነው ብሎ ይጠይቃል። ጠይቆ አይቀርም፣ መልስ ይሰጣል።
ከክርስቶስ ፍቅር ማንም አያስተወንም ብሎ ይናገራል። ሰማዕታትን አስጨክኖ ወደ ሰማዕትነት፣ ወደ እሳቱ፣ ወደ ስለቱ የሚከታቸው ፍቅረ እግዚአብሔር ነው፣ ፍቅረ ክርስቶስ ነው። ጻድቃኑን አምሮ ወደ ገዳም የሚከታቸው የእግዚአብሔር ፍቅር ነው። አዎ፣ እግዚአብሔርን በመውደድ ከዓለም ፍቅር ከዓለም ተድላ ርቀው ዳዋውን ጥሰው ጤዛውን ልሰው ድንጋይ ተንተርሰው ድምፀ አራዊቱን ታግሰው የሚኖሩ ፍቅረ እግዚአብሔር አገብሯቸው ነው። ከሰው ፍቅር የእግዚአብሔር ፍቅር ይበልጥብናል ብለው ነው። ስለዚህ ይህንን ተይና በሕይወት ኑሪ አላት። ይህን ጊዜ እሺ በጅ አላለች። ታዲያ ስለ አምልኮትሽ ምን ትያለሽ? ምን ትናገሪያለሽ? እኔ ማቆመውን እኔ ያቆምኩትን አምልኮ ስርዓት አትፈጽሚም? ምን ትያለሽ ብሎ ጠየቃት። ይህን ጊዜ ከእኔ ይልቅ በዕድሜ ሕፃን የሆነ የ3 ዓመት ልጅ አለኝና እርሱን ጠይቀው፣ እርሱ ይነግርሃል። ያንተን አምልኮ መፈጸም ተገቢ መሆኑን አለመሆኑን እሱ ያስረዳሃል፣ ያስረዳናል። እሱ ያለውን እፈጽማለሁ አለችው። እንግዲህ እርሱን አስቀርቦ አንተ ደስተኛ ብሩህ ገጽታ ያለህ ልጅ እንዴት ነህ ብሎ ጠይቆታል። አዎ ንጉሥ ሆይ፣ ለእኔ ከእግዚአብሔር ዘንድ ደስታ ተድላ ተጠብቆልኛል። አንተ ግን መጨረሻ ጥፋት ነው። በዚህ መንገድ ሄደህ መዳረሻ ሲኦል ነው፣ መከራ ነው ብሎ ሳያፍር ሳይፈራ ንጉሱን ገስጾታል። ተግሳጽን ቢሰማ መልካም ነበረ። አዎ፣ ብርሃነ ዓለም ቅዱስ ጳውሎስ እንደምወዳቸው ልጆቼ አድርጌ ልገስጻችሁ ይህን እጽፋለሁ፣ ላስፈራራችሁ አይደለም፣ ላስደነግጣችሁ አይደለም ብሎ እንደተናገረ፣ አባት የሚወደውን ልጁን በስህተት ቦታ ባየው ጊዜ እንደሚገስጸው፣ ልጅም ደግሞ ተግሳጽን መማረር እንደማይገባው ተግሳጹን ተቀብሎ ከስህተት መታረም ከስህተት መመለስ እንዳለበት አልተመለሰም እለእስክንድሮስ። ይልቁኑ ክፋት ተሞላበት። አዎ፣ የሚነደው እሳት ከሚነድበት እሳት በላይ እንዲነድ የሚያደርግ ኬሚካል ተጨምሮበት ውሃውም እንዲፈላ በጣም ካደረገ በኋላ እናትና ልጁን ይዘው ወደ ስቃይ ቦታ ወደ ውሃው ፍላት እንዲልኳቸው አዘዘ። በዚህ ጊዜ እናት በልጇ ላይ የሚደርሰውን መከራ አስባ ፈራች። ስለ ልጇ ተቆረቆረች። ፍርሃት አድሮባት ወደ ኋላዋ ልታፈገፍግ እንዳለች በተረዳ ጊዜ ሕፃኑ ቂርቆስ አዎ እናቴ ሆይ አትፍሪ፣ አትሰቀቂ፣ የዚህ ዓለም መከራ ኢምንት ነው። አዎ ቅዱስ ጳውሎስ እንደተናገረ ይሄን ነው በርዕሳችን ያነሳ ነው። ከማገኘው ክብር አንጻር በዚህ ዓለም የሚያገኘኝ መከራ ምንም እንዳይደለ አስባለሁ ያለው ይሄንን ነው። በዚህ ዓለም ያለው መከራ በጣም ኢምንት ነው፣ በዛኛው ዓለም ያለው መከራ ነው ጽኑ። ይህንን መከራ ታግሰን በሰማይ ደስታውን ብናገኝ ይሻለናል። ስለዚህ ጽኝ እናቴ፣ አናንያን አዛርያን ሚሳኤልን ያዳናቸው አምላክ ታማኝ ነው። በዘመናት ህልፈት የለበትም። ትናንት የነበረ ባህሪውን ዛሬ አይለቅም። እግዚአብሔር በዘመን ሁሉ ታማኝ ነው። ስለዚህ ይቻለዋል፣ ማዳን ይቻለዋል። ማዳን የባህሪ ገንዘቡ ነው እግዚአብሔር። እነርሱን ከእሳት እቶን ያዳነ አምላክ እኛንም ከሚፈላው እሳት ያድነን ዘንድ ይቻለዋል። ግዳጃችንን በዚህ የምንፈጽም፣ ተጋድሏችንን በዚህ የምንፈጽም ከሆነ ደግሞ ይሄንን ተጋድሏችንን በዚሁ መፈጸም አለብን እንጂ ስተን፣ አዎ ከሃይማኖት ተሳስተን ወደ ኋላ መመለስ የለብንም ብሎ መክሯታል። አስደናቂ ሕፃን ነው። እንግዲህ በዚህ በ3 ዓመት እድሜው እንዲህ ያለ ምክር ከእግዚአብሔር ይገኛል እንጂ በሰዋዊው ጥበብና ፍልስፍና ተመራምሮ የሚደረስበት እውቀት አይደለም፣ ንግግር አይደለም። ይሄ ንግግር እናቱን በዚህ ቃል አበረታታት፣ አነሳሳት።
ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ አባት ሆይ እንዲህ ያለውን ጥበብ፣ እንዲህ ያለውን እውቀት፣ እንዲህ ያለውን ሃይማኖት አዋቂዎች ነን ከሚሉ ሰዎች ነስተህ ከልክለህ ለሕፃናት ስለገለጥክላቸው አመሰግናለሁ ብሎ የተናገረው ቃል ተፈጽሞለታል፣ ደርሶለታል ማለት ነው። ቅዱስ ቂርቆስ አዋቂዎች ነን የሚሉ አካላት፣ የእድሜ ባለጸጎች ነን የሚሉ ብዙ ሰዎች በካዱበት ጊዜ እንዲህ ያለ ሕፃን ዛሬ ማግኘት በዓለም ላይ አስደናቂ ነው። ይህ ከእግዚአብሔር የሚገኝ ምክር ነው። አዎ፣ ምክሩ ከእግዚአብሔር የሆነለት ሰው ነው። አባ ሕርያቆስ በቅዳሴ ማርያም ላይ አብ ወልድ መንፈስ ቅዱስ ያስጨክናሉ ብሎ የተናገረው ተፈጽሞለታል ማለት ነው። እርሱ ጨክኖ ለሰማዕትነት ለእሳቱ ለፈላ ውሃ እናቱን ሲያስጨክናት ሲያነሳሳት እንመለከታለን። ይህንን አስቦ ይህንን ለእርሷ ነግሮ ሲያበቃ ወደ እግዚአብሔር ደግሞ ጸሎት አደረገ። አዎ፣ ለእርሷ ብቻ በተናገረው ቃል እናቲቱ እንዳልተረጋጋች ለሰማዕትነት የሚሆን ልቦና ጥብዓት እንዳላት ባላየ ጊዜ ወደ እግዚአብሔር አመለከተላት። አቤቱ ጌታዬ አምላኬ ሆይ እርሻውን አቃጥለህ ፍሬውን ታድናለህ? ይሄ አይሁን። እናቴ ለሲኦል ተዳርጋ እኔ ገነት አልግባ፣ እርሷንም አድናት፣ ለእርሷም ጥብዓት ስጣት፣ እርሷንም እንድትጨክን አድርጋት። አዎ፣ እግዚአብሔር ያስጨክናል። ሰማዕታትን እሳቱን ስለቱን ሳይመረሩ ሳይሰቀቁ እንዲቀበሉ የሚያደርጋቸው የእግዚአብሔር ጸጋ ነው፣ የመንፈስ ቅዱስ ኃይል ነው። ሰማዕቱን ሊቀ ዲያቆናት ቅዱስ እስጢፋኖስን በላዩ ላይ ይወርድበት የነበረውን ያ የድንጋይ ዝናብ የድንጋይ ናዳ ታግሶ እንዲቀበል ያደረገው እግዚአብሔርን ማየቱ ነው። የእግዚአብሔርን እርዳታ ማግኘቱ ነው። ቀና ብሎ ሲመለከት እግዚአብሔር ወልድ ኢየሱስ ክርስቶስን በየማነ አብ በዘባነ ኪሩብ ተቀምጦ አይቶታል። ይህንንም ገልጦላቸዋል ለገዳዮቹ። ለገዳዮቹ ሲገልጥላቸው እናንተ ገርፋችሁ የሰቀላችሁት ሰቅላችሁ እንዲሞት ያደረጋችሁት ወልደ አብ እግዚአብሔር ኢየሱስ ክርስቶስ ወልደ ማርያም ስግው በኃይለ ስልጣኑ ሞትን ድል አድርጎ ተነስቶ አርጎ በአባቱ ቀኝ ተቀምጦ በክብር አየዋለሁ ብሎ ነግሯቸዋል። ይህንን አይቷል። ይህንን አይቶ ከእግዚአብሔር ያገኘው ጸጋ አለ። ይሄ ምንድነው? ጽንዓት ነው። መከራውን ሳይሰቀቅ ችግሩን ሳይሰቀቅ አው ተቋቁሞ ያንን እንዲያልፍ የሚያስችል ኃይል መንፈሳዊ አግኝቷል ማለት ነው። በእግዚአብሔር ጸጋ ተጎብኝቷል ማለት ነው። እና ያንን ጭካኔ ስጣት ለእናቴ ብሎ ነው ቅዱስ ቂርቆስ ወደ እግዚአብሔር ያመለከተላት። ይህንን በመጽሐፈ ገድሉ በሰፊው እናያለን። አበርታት፣ አጽናት። የሰኞ አርጋኖን ላይ ሰማዕታትን እሳቱን፣ ስለቱን፣ መከራውን እያሰቡ ወደ ኋላቸው እንዳያፈገፍጉ የሚያደርጋቸውን ነገር ሲገልጽ አባ ጊዮርጊስ ዘጋስጫ በረከቱ ይደረብንና የእመቤታችንን ስም መጥራት ስሟ ይህን ሁሉ ስቃይ የሚያስረሳ መሆኑን ይህንን ይዘው መከራውን እንደሚችሉት ያንን እንደሚረሱት ስቃዩን ይገልጥና ይናገራል። ስመ እግዝእትነ ማርያም መከራውን ያቀላል ማለት ነው። አባ ሕርያቆስም በቅዳሴ ማርያም ላይ አብ ወልድ መንፈስ ቅዱስ ያስጨክናሉ ብሏል። እሳቱን ስለቱን ሳይመረሩ ሳይሰቀቁ በጽንዓት እንዲያልፉት እግዚአብሔር ጸጋውን የመጨከን ጸጋውን ሀብቱን ያድላል ማለት ነው። ይሄንን ስጥና ለእናቴ እናቴ ናትጋት አላያችሁ። ስለ እናቱ ሰማዕትነት ሕይወት ጸለየ። ይሄ የ3 ዓመት ሕፃን ልጅ ነው። ይህንን ነው ጌታችን ኢየሱስ ክርስቶስ ከአዋቂዎች ከጥበበኞች ዘንድ እንዲህ ያለ እውቀትን ጥበብን አው ከልክለህ ለሕፃናት ይሄንን ጥበብ ስለገለጥክ አባቴ ሆይ አመሰግንሃለሁ ያለ። እንዲህ አድርጎ የጥበበኞችን ጥበብ ያፈርስ ዘንድ እግዚአብሔር አላዋቂዎችን ሕፃናትን እግዚአብሔር ይመርጥ ያነሳል። እንዲህ አድርጎ እናቲቱን አጸናት፣ አተጋት። ተያይዘው አዎ በወታደሮቹ ታስረው እሳት የሚያፈላው የፈላ ውሃ ውስጥ ከተቷቸው። በዚያ ውስጥ ገቡ። ግን ብቻቸውን የገቡ አይደለም። አስቀድማ እናቲቱ የእርሱን ምክር የእግዚአብሔርን እርዳታ ካገኘች በኋላ መልአኩ ቅዱስ ገብርኤል ወርዶ እንደሚያድናቸው አይታለች በግልጥ። እንዲሁ ደግሞ የሚፈላ ውሃ፣ የሚፍለቀለቀው ውሃ ከነጎድጓድ ድምፅ ይልቅ የሚያስፈራ የሚያስደነግጥ ድምፅ የነበረው ያ የሚፈላ ውሃ እንደ ጠል ዝናብ ቀዝቅዞ አየዋለሁ ብላ የሚሆነውን እግዚአብሔር ገልጦላት አሳይቷታል። በዚህም የልጇ ጸሎት መስመሩ አዎ ሰምሮ እግዚአብሔር የእርሷን ልብ ማጽናቱን እናያለን። እንግዲህ በመጽሐፍ ቅዱስ በመጽሐፈ ነገሥት ካልዕ ላይ የሰማርያ አደጋ ጣዮች የእግዚአብሔር ሰው የተባለ ነቢየ እግዚአብሔር ኤልሳን ለማጥቃት ቤቱን ለማቃጠል እሳት አንድደው ወደ እርሱ ይመጡ በነበረበት ጊዜ የእግዚአብሔር ሰው ኤልሳ በቤተ ጸሎቱ ወደ እግዚአብሔር ጸሎት ያደርስ ነበረ። ደቀ መዝሙሩ ወጣቱ ግያዝ በሩን ከፍቶ ወደ ውጭ ሲወጣ አደጋ የሚጥሉትን አደጋ ለማድረስ የመጡትን የሰማርያ ሰዎችን አይቶ አባት ሆይ ሊያቃጥሉን ሊያጠቁን መጥተዋልና ተነስና አምልጥ እንሽሽ ብሎ ይጠራው ነበረ። በዚህ ጊዜ አይዞህ ልጄ፣ እነርሱ ጋር ካሉት ይልቅ እኛ ጋር ያሉት በቁጥርም በኃይልም ብርቱዎች ናቸውና አትደንግጥ ብሎ ያደፋፍረው ነበር። ነገር ግን ይህንን የሚለውን ሐሳብ መረዳት አልቻለም ግያዝ። ኤልሳ የሚያየውን አይቷል። ኤልሳ የሚያየውን ነገር ግያዝ ግን መመልከት አልቻለም። የኤልሳ አይኖች ብሩሃን ናቸው። አይነ ስጋው ብቻ ሳይሆን አይነ ልቡናው ብሩህ ነው። ስለዚህ የተሰወረ ነገር አይኖርበትም ማለት ነው። ከሁሉ ይልቅ የሚረቅ እግዚአብሔር ይገለጥላቸዋል ልበ ንጹሐን ለሆኑ ሰዎች። ቅዱሳን በተጋድሎ ከንጹሐ ልቦና ሲደርሱ እግዚአብሔርን እስከ ማየት እንደሚደርሱ ቅዱስ መጽሐፋችን ይናገራል። መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና አምልኮና ስግደት ለስሙ ይሁንለትና በአንቀጸ ብፁዓን ስብከቱ ላይ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ብሎ ተናግሯል። ልቡናቸውን ከክፋት፣ ከኃጢአት፣ ከበደል፣ ከርኩሰት፣ ከጥርጥር ንጹሕ ያደረጉ ሰዎች ብፁዓን ናቸው፣ ንዑዳን ቅዱሳን ክቡራን ናቸው። እንዲህ ያሉ ሰዎች እግዚአብሔርን ያዩታልና ብሎ በልብ ንጽህና ምን ጸጋ ምን ክብር እንደሚገኝ ገልጦ ተናግሯል። እንኳን መላእክትን እግዚአብሔርን ለማየት ይችላሉ። አባ ሕርያቆስ ሀዳፌ ነፍስ ከተባለው የቅዳሴው ማሳረጊያ ጸሎት ላይ እንግዲህ ልቡናችንን ንጹሕ እናድርግ፣ ልቡናን ንጹሕ በማድረግ ነቢያት እግዚአብሔርን አይተዋልና ፊት ለፊትም ተነጋግረዋልና ብሎ ተናግሯል። አዎ ኢሳይያስ ከምድር ሆኖ ሰባቱ ሰማያት ሁሉ ተከፍተው እግዚአብሔርን በኪሩቤል ጀርባ ሆኖ ቅዱሳን መላእክት ካህናተ ሰማይ ቅዱስ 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 እያሉ ሲያመሰግኑት አይቷል፣ ሰምቷል። ይህንን በትንቢተ ኢሳይያስ ምዕራፍ 6 ላይ ተጽፎ እናነባለን። እግዚአብሔርን ፊት ለፊት ማየትና ማነጋገር ችለዋል፣ ልቡናቸውን ከክፋት ንጹሕ በማድረግ። ስለዚህ ለንጽሐ ልቡና ማዕረግ ካልደረሱ በቀር እግዚአብሔርን ማየት አይቻልም። ቅዱሳን መላእክትን ረቂቃን የሆኑ አዎ መላእክትን ማየት አይቻልም። ይሄ የገዘፈው አይነ ስጋ በቁሙ እርሱ እግዚአብሔርን እንድናይ አያስችለንም፣ በቂ አይደለም። እሱ አይን ሌላ አይን ያስፈልጋል። አይነ ስጋ ብቻ ሳይሆን አይነ ልቦና ያስፈልገናል። እና ያ ግያዝ አይነ ልቦናው ብሩህ ስላልነበረ ኤልሳ የሚያየውን እርሱም አይቶ መጽናናት አልቻለም። እየወጣ እሳት አንድደው ወደ እነርሱ የሚመጡትን ብቻ ነው የሚመለከተው። ስጋውያን የሆኑ ሰዎች ስጋዊ አይን የሚያሳየን ስጋዊ እንቅስቃሴ ነገር ነው፣ ግዙፉን ነገር ነው። ረቂቁን ነገር አያሳየንም፣ አያስመለክተንም። ስለዚህ አይነ ልቦናችንን ከክፋት ከኃጢአት ከበደል ንጹሕ እናድርግ ወገኖቻችን። እግዚአብሔር ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ብሎ እንደነገረን የልብ ንጽሕና እግዚአብሔር አምላካችን እርሱ ራሱ ያድለን። አዎ፣ በተጋድሎ የሚደረስበት ነው። ለዛ የሚሆን ጥብዓት እንድናሳይ አምላካችን ይርዳን። በመጠናችን፣ አዎ፣ ባለንበት የተጋድሎ መጠን እርከን አንጻር መጋደል ከኃጢአት፣ ከበደል፣ ከርኩሰት ራስን ማጥራት ያስፈልጋል። እንግዲህ እየወጣ እየተመለሰ ይሄንን የተመለከተው ግያዝ በመጨረሻ በሶስተኛ መጥቶ ኤልሳዕን እባክህ እንውጣ እናምልጥ፣ ሊያቃጥሉን ሊያጠቁን፣ ቤታችንን ሊያቃጥሉ እኛን ሊያጠቁ መጥተዋልና እናምልጥ ሲለው ኤልሳዕ ወደ እግዚአብሔር ጸሎት አደረገለት። ለእርሱ የነገረውን አልሰማው። ለግያዝ የነገረውን ቃል ግያዝ ሰምቶ በአባቱ በኤልሳዕ ምክር አልተጽናናም። ስለዚህ ወደ እግዚአብሔር አመለከተለት። አቤቱ ጌታ ሆይ የዚህን የብላቴና ዓይን እባክህ አብራለት፣ ግለጥለታል። ልክ እንደዚህ ነው ቅዱስ ቂርቆስ ለእናቱ ለኢየሉጣ አዎ ምክር ሰጥቶ ምክሩ ተግባራዊ ባልሆነ ጊዜ፣ ለእናቱ ምክር ሰጥቶ ምክሩ ተግባራዊ ባልሆነ ጊዜ፣ በምክሩ መጽናናት ባልቻለች ጊዜ ወደ እግዚአብሔር አመልክቶላታል። ፍሬውን አድነህ እርሻውን አታቃጥል፣ እርሻውን ከፍሬው አንድ አድርገህ አድን እንጂ ብሎ ወደ እግዚአብሔር አመልክቶላታል። ያ የእርሱ ጸሎት ነው ሰምሮ እሷ ጥብዓት እንድታገኝ ያደረጋት። እና አዎ ኤልሳዕም ወደ እግዚአብሔር እንዲህ ብሎ ቢያመለክት የግያዝ ዓይኖች ተገለጡ። ተከድነው የነበሩ ዓይኖቹ ተከፈቱ። የተከደኑ የነበሩ ዓይኖቹ አይነ ስጋዎቹ የስጋው ዓይኖች አይደሉም። የተከፈቱ ዓይኖቹ የልቦና ዓይኖች ናቸው። በነዛ ዓይኖች መላእክትን ማየት ቻለ። በዙሪያቸው ሰፍረው እነርሱን ሲጠብቁ እነርሱን ሲከላከሉ ተመለከታቸው። ክቡር ዳዊት የእግዚአብሔር መላእክት እግዚአብሔርን ፈርተው እግዚአብሔርን ተስፋ አድርገው እግዚአብሔርን እያመኑ በሚኖሩ ሰዎች ዙሪያ ይሰፍራሉ ያድኗቸውማል ብሎ እንደተናገረ በመዝሙር 33፣ በመዝሙር 33 ላይ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል እንዳለ ያ በነቢዩ በክቡር ዳዊት የተነገረው ቃል በገሃድ በእነርሱ ዙሪያ በኤልሳ በግያዝ መኖሪያ ቤት በጸሎት ቤት ውስጥ ሆነው የሚጸልዩት ፈራሃነ እግዚአብሔር እግዚአብሔርን ፈርተው የሚኖሩ እነዚህ ሰዎችን ለመጠበቅ ለመከላከል ቅዱሳን መላእክት እንደ ቅጥር ከበው በዙሪያቸው መከተማቸውን አየ። ያን ጊዜ በድያለሁ አባቴ ሆይ ብሎ ከነቢዩ ከኤልሳ ከአባቱ ከመምህሩ ከኤልሳ እግር ስር ተደፍቶ ይቅርታውን ጠይቋል። ተስተካክሏል ማለት ነው። አሁንም ቅድስት ኢየሉጣ በእምነቷ ጸንታ በእምነቷ የሚጠበቅባትን ምስክርነት ትሰጥ ዘንድ የልጇ ጸሎት ረድቷታል ማለት ነው። ከዚያ ወደዚያ በሚገቡበት ጊዜ ወደ ፈላው ውሃ በወታደሮች እጅ ተይዘው ወደሚፈላው ወደሚንተከተከው እሳት በተጣሉ በተወረወሩ ጊዜ አብሯቸው መልአኩ ቅዱስ ገብርኤል ገብቷል። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ የተነገረው ቃል ደርሶላቸዋል፣ ተፈጽሞላቸዋል። እንዲሁ ለመከራ ተላልፈው አልተሰጡም። በዚህ ጊዜ እንግዲህ ቀድሞ የተናገረው ኃይለ ቃል የቅዱስ ቂርቆስ ኃይለ ቃል ተፈጽሟል። አናንያን፣ አዛርያን፣ ሚሳኤልን ያዳናቸው አምላክ እኛንም ያድናል ብሎ በሃይማኖት የተናገረው ቃል ተፈጽሞለታል ማለት ነው። እግዚአብሔር ፈጽሞለታል። እነርሱም ባያድነን እንኳ አንተ ላቆምከው ምስል አንሰግድም፣ ግን አምላካችን ማዳን ይችላል፣ ሁሉን ይችላል ብለው መስክረዋል። የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን ከሃሊነት፣ እግዚአብሔር ምንም ምንም የሚሳነው አምላክ እንዳይደለ ሁሉን ማድረግ እንደሚችል ገልጠው ተናግሯል። ግን የእርሱ ፈቃድ በዚህ እሳት ውስጥ ገብተን ሰማዕታት እንድንሆን ስለ ስሙ መከራ እንድንቀበልና በዚህ ተጋድሏችን እንድንፈጽም ቢሆን እንኳ ይህንኑ ነው የምንፈጽመው፣ የፈጣሪያችንን ፍቃድ እንፈጽማለን እንጂ ያንተን ትእዛዝ አንፈጽምም ብለውታል። አሳፍረውታል። አላዋዩን ንጉሥ፣ የማያምነውን ንጉሥ አሳፍረው እግዚአብሔርን ደስ አሰኝተውታል።
ይህም ሕፃን እናቱን ሲያጸናት የተናገረበት ቃሉ የሚያስረዳው ይሄንን ነው። እኒህን ሰለስቱ ደቂቅን ያዳነ አምላክ እኛንም ያድነናል፣ ይቻለዋል። ግዳጃችንን በዚህ እንድንፈጽም፣ የሚጠበቅብንን የክርስትና ሃይማኖታችንን ተግባራችንን በዚህ እንድንፈጽም ፈቃዱ ከሆነ ግን በዚያ ገብተን የክብር አክሊልን እንቀዳጃለን፣ አትፍሪ ብሎ ነው ያለው። እግዚአብሔር ሁሉን ማድረግ ይችላል። እግዚአብሔር ሁሉን ማድረግ ይችላል። ምንም የሚሳነው አምላክ አይደለም። እግዚአብሔር ይህንን ይችላል ይህንን አይችልም አይባልም። በወሰናት ጊዜ ቅዱሳን ሰማዕታት የክብር አክሊል በሚቀዳጁበት በመጨረሻው ሰዓት የመጨረሻውን የሞት ጽዋ እንዲጎነጩ ይፈቅድላቸዋል። ተጋድሏቸውን በዛ እንዲፈጽሙ እረፍት እንዲያደርጉ ያደርጋቸዋል። በወደደው ጊዜ ነው። ያለ ጊዜው ግን እንደሱ አያደርግም። ምንም በመንኮራኩር ደቀው ሰውነታቸው ደቆ ጠፍ እንደ ጤፍ ዱቄት ተፈጭቶ ፍጹም የሆነ ለውጥ በሰውነታቸው ቢታይ እንኳን ከተዘሩበት ከተበተኑበት ቦታ ትቢያ ከሆነው ሰውነታቸው አያይዞ እግዚአብሔር ሰብስቦ አጥንትን ጅማትን አንድ አድርጎ ጥፍር አብቅሎ በሰውነታቸው በክብራቸው ያስነሳቸዋል። ቅዱስ ጊዮርጊስን እንዳደረገለት ማለት ነው። በደብረ ይድራስ ተራራ ሰውነቱን ፈይተው በዛ በተራራው ስር በገደሉ ሰውነቱን ከፈተኑት በኋላ ከእንግዲህ በኋላ አይነሳም ብለው በደስታ በስላቅ በፌዝ ገና አንድ ምዕራፍ ሳይጓዙ እግዚአብሔር አፈፍ አድርጎ ሰውነቱን አስነስቶለታል። ምንም ጉዳት፣ ምንም ሕመም፣ ምንም መከራ እንዳላገኘው አድርጎ በክብር በኃይል በአዲስ ጉልበት ተነስቶ በፈረሱ ላይ ተቀምጦ አብሬያችሁ ልሂድ እንጂ ፍቀዱልኝ፣ እየተጨዋወትን መንገዱን እንዝለቀው ብሏቸዋል። እንዲህ አድርጎ እግዚአብሔር ይህንን ስራ መስራት ይችላል። በመጨረሻው ሰዓት ከሞቱበት ያስነሳቸዋል። አዎ በሰውነታቸው እሳት ስለት ገብቶ ተሰቃይተው እንኳ በዛ እንዳይሞቱ እግዚአብሔር ማድረግ ይችላል። አድርጎም በብዙ ሰማዕታት ሕይወት ውስጥ እግዚአብሔር ይህንን መታመን የታመኑለትን ቅዱሳንን እርሱም ደግሞ ታምኖላቸው ከመከራ ከሞት ሲያድናቸው እንመለከታለን ማለት ነው። እንግዲህ ልብ አድርጎ ቅድስት ኢየሉጣን ያጸናት እንድትጨክን ለመንፈሳዊው ጥባት እንድትዘጋጅ ያደረጋት ልጇ ነው፣ ቅዱስ ቂርቆስ ማለት ነው። ልጄ ስትሆን አባቴ ነህ አለችው። በስጋ ብወልድህም በመንፈስ ግን አባቴ ነህ አለችው። አያችሁ፣ አንዳንዶች በልጆቻቸው ምክንያት ይክዳሉ፣ ይሰናከላሉ። ልጆቻቸው የጥፋት የመሰናከል ምክንያት ሆነዋቸው በልጆቻቸው ምክንያት የሚጠፉ ከእግዚአብሔር የሚለዩ ሰዎች አሉ። እንዲህ ደግሞ ያደላቸው ደግሞ ወላጆች በልጆቻቸው ምክንያት ሕይወት፣ ምሕረት፣ ድህነት ያገኛሉ። ቅድስት ኢየሉጣ በቅዱስ ቂርቆስ ተጋድሎ ሕይወትን አግኝታለች። ዛሬ ወልደን የምናሳድጋቸው ልጆቻችን እንደ ቂርቆስ ያለ እንደ ቅዱስ ቂርቆስ ያለ ሕይወትን ስብዕናን ተቀርጾባቸው እንዲያድጉ ምን እያደረግን ነው ወገኖቻችን? በእውነት ሃይማኖታቸውን እያስተማርን በምግባር እያሰለጠናቸው ነው የምናሳድጋቸው ወይስ ያለ ሃይማኖታቸው ያለ ምግባራቸው በባዕዳን ቋንቋ በባዕዳን ፍልስፍና በባዕዳን ትምህርት ብቻ እያሰለጠናቸው ይሆን? ይህ ከሆነ እንደተሰሩበት ነው። በተዘራበት በዛው ይታጨድበታል። አዎ ከክፉ ማሳ መልካም አዝመራ አይጠበቅም። ሰው የዘራውን ያንኑ ደግሞ ያጭዳል ተብሏል በመጽሐፍ። ስንዴ ዘርቶ ስንዴ እንጂ ስንዴ ዘርቶ ጤፍ አይገኝም። ከዝንብ ማር አይገኝም። ዝንብ ጀርም ነው የሚሰጥ። ስለዚህ ልጆቻችንን ቀርጸን የምናሳድግበት ትምህርታችን ምንድን ነው የሚለው መመርመር አለብን። ያለበለዚያ ስቃዩ መልሶ በራስ ነው። የውጭውን ቋንቋ ማስጠናት እንደ ስልጣኔ መጨረሻ አድርጎ ማሰብ ተገቢ አይደለም፣ ተገቢ አይደለም። ቋንቋ አይጠላም፣ ቋንቋ አይናቅም። ምንም ቋንቋ ማወቅ ጥሩ ነው። ግን የራስን ቋንቋ እየጣሉ እያራከሱ እያጣጣሉ አይደለም። የራስን ስርዓት፣ ደገኛውን እምነት፣ ደገኛውን ባህል እያጣጣሉ ግን አይደለም። እንደሱ መሆን የለበትም። አዎ፣ መቼም ቢሆን ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን አይቀይርም ተብሏል። ስለዚህ ዋና መሰረታችንን ማንነታችንን በክርስትና ሃይማኖት የታሸ ስርዓትና ባህላችንን ጠብቀን ልንይዝ ያስፈልጋል። እንዲህ አድርገን በያዝነው ስርዓት ውስጥ እንዲያድጉ የፈቀድንላቸው ሕፃናት ነገ አድገው ደጋጎች መምህራን ይሆናሉ፣ ደጋጎች ካህናት ይሆናሉ፣ ደጋጎች የልዩ ልዩ ሙያ ባለቤቶች ይሆናሉ። በዚህ ሀገራቸውን ይጠቅማሉ። ትውልዱን ከእግዚአብሔር ሲያገናኙ ሲያክሙ በነፍስ በስጋ ይኖራሉ። ያለበለዚያ ግን አዎ ሌላ ማንነት ዘርተን በሌላ አስተሳሰብ ቀርጸን ወይም ተቀርጸው እንዲያድጉ የሰጠናቸው ግን ሌላ እምነት ሌላ አስተሳሰብ ይዘው መጥተው ለእኛው ነው መከራ የሚተርፈው። ስለዚህ ቅዱስ ቂርቆስን ያን አይነት ጽናት፣ ያን አይነት ትጋት፣ ያን አይነት ጭካኔ ለሃይማኖቱ ለእግዚአብሔር ፍቅር እንዲኖረው አድርጎ ለእሷም ክብር እንዲኖራት ያደረጋት የእርሷ የሚጠበቅባትን አስቀድማ በልጇ ላይ ስራ መስራቷ ነው፣ ማስተማሯ ነው። ልጇን በሃይማኖት በምግባር ኮትኩታ ማሳደጋ ነው። ስለዚህ የእግዚአብሔር ስጦታዎች የአደራ ስጦታዎች የተባሉ ሕፃናት ልጆቻችንን በሕፃንነታቸው ጊዜ ጀምሮ ማስተማር አለብን። መልአኩ ገብርኤል ትድግናውን የገለጠው የእነርሱ ሃይማኖት ጽኑ በመሆኑ ነው። ለሃይማኖታቸው ጽናት ደግሞ የሕፃኑ ልጅ አስተምህሮ፣ ትጋት፣ ምክር በጣም ወሳኝ ምዕራፍ ይዞ እናገኘዋለን። ስለዚህ ወገኖቻችን በልጆቻችን እንዳናፍር፣ እንዳንሰቀቅ፣ መከራ እንዳያገኘን ልጆቻችንን በሃይማኖት በምግባር ቀርጸን ልናሳድግ ያስፈልገናል። የመልአኩ የቅዱስ ገብርኤል ተራዳይነት፣ የሰማዕታቱ የቅዱስ ቂርቆስ የቅድስት ኢየሉጣ ረድኤት፣ ጸሎት፣ በረከታቸው የፈጣሪያቸው እግዚአብሔር ቸርነት በእኛ በሁላችን በሀገራችን በኢትዮጵያ ላይ ጸንቶ ይኑር። ያስተማረን አምላክ የተመሰገነ ይሁን።